ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ደጀኑ የኢትዮጵያ ሕዝብ ለጥምር ጦሩ እያደረገ ያለው ድጋፍ የሚደነቅና ተጠናክሮ ሊቀጥል የሚገባ ነው ሲሉ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ተናገሩ። የሰቆጣ ከተማ አስተዳደር የንግዱ ማህበረሰብ የዘመን መለወጫ በዓልን ምክንያት በማድረግ በዋግ ግንባር ከሚገኙ የሀገር መከላከያ ሰራዊት ጋር በጋራ አክብረዋል። አክሊሉም ተስኖት።
ለኢትዮጵያ ሰላምና ለሀገር አንድነት እንዲሁም ለሕዝቦቿ ክብር ሲባል እረፍት አልባ ቀንና ሌሊቶችን የሚያሳልፉት ጀግኖቹ የዋግ ግንባር የሀገር መከላከያ ሰራዊትና የጥምር ጦሩ አባላት አዲስ ዓመትን በሰቆጣ ከተማ ከንግዱ ማህበረሰብ ጋር በደመቀ ሁኔታ አክብረዋል። የንግዱ ማህበረሰብ ለጥምር ጦሩ ያለውን ድጋፍ በሁለንተናዊ መልኩ መስዋዕትነት እስከ መክፈል አጠናክሮ ይቀጥላል ያሉት የንግድ ምክር ቤት ፕሬዝዳንቱ አማረ መሰለ ናቸው።
ቀጣይ ይህ ዘመቻ ዳር እስከሚደርስ ድረስ ደጀንነቱን የሚያረጋግጥ ሲሆን እናንተ በፊት ራሱን መስዋዕትነት ሊከፍል የሚያረጋግጥ መሆኑን ለማረጋገጥ እወዳለሁ።
በበዓሉ ላይ የተገኙት የግንባር ዋና አዛዥ ሌተናል ጄኔራል ዘውዱ በላይ ለሕዝቡ ያልተቋረጠ የደጀንነት ድጋፍ ያላቸውን አክብሮት ገልጸዋል።
ከኦሮሚያም ከአማራ ክልልም ከሁሉም የኢትዮጵያ ሕዝብ የተላከልን በሬ የተላከልን በግ ደርሶናል እና የኢትዮጵያ ሕዝብን በሙሉ እጅግ እናመሰግናለን። ንግድ ማህበረሰብ ይሁን ሁሉም የዋግ ሕዝብ ያደረጋችሁትን ሰሞኑ ስታደርጉበት ስትረባረቡ የሰነበታችሁትን ሰራዊታችን ይገነዘባል፣ ሰራዊታችን ያውቃል። ለአጠቃላይ የኢትዮጵያ ሕዝብ በተለይ ደግሞ እዚህ አካባቢ ላላችሁ በቅርብ እየደገፋችሁ ላላችሁ የዋግ ሕዝቦች እጅግ እጅግ አክብሮት አለን።
መጪው ጊዜ የድልና የስኬት እንደሚሆን ያላቸውን እምነት የተናገሩት ሌተናል ጄኔራሉ የሰላም ጥሪያችን ዛሬም የጸና ነው፣ የሰላም ጥሪን የማይቀበሉት ግን በመረጡት መንገድ ይስተናገዳሉ ብለዋል።
የቻላችሁትን እያደረጋችሁት ነው። ወደፊትም ይሄን እንደምታደርጉ እንጠብቃለን። እኛም ከጎናችሁ ነን። በልጆቻችሁ ለእናንተም ለኢትዮጵያ ሕዝብ ላስተላልፍ ፈልገው በልጆቻችሁ ተማመኑ። መጪው ጊዜ የሰላም የድል እንዲሆን እንመኛለን። ሰራዊታችንም ሕዝባችንም ለተቃራኒ ወገኖቻችን የምናስተላልፈው እኛ ሰላም ነው የምንፈልግ፣ ሰላም ነው የምንፈልግ፣ ሰላም ነው የምንፈልግ፣ ሰላም ነው የምንፈልግ። ካልሆነ ግን ምን ማድረግ አንችልም። ይሄ እንዲያውቁልን እንፈልጋለን። አመሰግናለሁ።
ለጥምር ጦሩ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የነገሩን በንግድ ስራ የተሰማሩት ክብረት ደሳለኝ የአዲስ ዓመት በዓልን በጋራ በማሳለፋቸው የተሰማቸውን ደስታ አጋርተውናል።
በስጋት ምናምን ቀጠና የነበረውን አካባቢ ሰላም አድርጎልን ነጋዴው ማህበረሰብ እያንዳንዷን ነገር ካለው ያለውም የሌለውም ሁሉን አዋጥቶ ለመከላከያ ሰራዊታችን ትልቁን ደስታ ለማካፈል ሲል እዚህ ተገኝቷል ማለት ነው። በጣም ሙሉ ሲበዛ ደስተኛ ነን። ንግድ ማህበረሰቡ በጣም ጥሩ የሆነ ዝግጅት አዘጋጅቷል። መከላከያችን ደጀን ነውን። አሁንም ነገም የመከላከያ ከጎናቸው ነን፣ ከጎኑ ነን።
የሰቆጣ ከተማ የንግዱ ማህበረሰብ የዘመን መለወጫ በዓልን ከዋግ ግንባር የሀገር መከላከያ ሰራዊት ጋር ሲያከብር የግንባሩ አዛዦችን ጨምሮ ተጋባዥ እንግዶች ተገኝተዋል። ለተጠናቀረው ዘገባ አክሊሉ ምንተስኖት ከዋግምራ ግንባር።
አካባቢያቸውን ነቅተው በመጠበቅ የአሸባሪው ህወሓት የጥፋት መልእክተኞችን በመያዝ የሽብር ቡድኑን ሴራ እያከሸፉ እንደሚገኙ የሁመራ ከተማ ነዋሪዎች ተናገሩ። የከተማዋ ነዋሪዎች በምሽት እንዴት ሰርጎ ገቦችን እንደሚከታተሉ ጻድቁ አላምረው ያስቃኝናል። ተከታትለን እንመለስ።
አሸባሪው የህወሓት ቡድን ሰርጎ ገቦችን በማስገባት ሽብር መፍጠር አንድ የጦርነት ስልቱ ነው።
በዚህ በወልቃይት ጠገዴ ሰቲት ሁመራ አካባቢ በተደጋጋሚ ሰርጎ ገቦችን ለማስገባት ያደረገው ጥረት በማህበረሰቡ ንቃት ከሽፏል። የአማራ ሚዲያ ኮርፖሬሽን በሁመራ ከተማ ተገኝቶ በምሽት ማህበረሰቡ አካባቢውን እንዴት እየጠበቀ እንደሆነ ቅኝት ያደርጋል። አብራችሁን ቆዩ።
ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖ፣ ሚሊሻ፣ አጠቃላይም ህብረተሰቡ ግንባር ላይ ነው ያለው። እኛ ደግሞ ከዚህ ሰርገው በመግባት ብቻ ሳይሆን ከዚህም የወያኔ ርዝራዥ እንዳለ 100% ግልጽ ነው። ከዚህ ላይ ሁላችንም ነቅተን ለመጠበቅ ሴቶችም በየአካባቢያቸው፣ ወንዶችም፣ ሚሊሻም፣ ጸጥታ አስከባሪም በተራ እየወጣ ዘብ እያስከበረ ይገኛል። አለን በንብረታችንም በህይወታችንን ከጀግናው መከላከያ ሰራዊታችንና ከአማራ ልዩ ኃይል፣ ከፋኖ፣ ከሚሊሻ፣ ከጸጥታ አስከባሪ በሙሉ ጎን አንለይም።
በተጠንቀቅ እየጠበቅን ነው። ሰርጎ ገቦች ስላሉ በቃ እነሱን በጥንቃቄ ለመጠበቅና በቃ ሀገራችን ለመጠበቅ ወስነን ነው በዚህ ቦታ ላይ የተገኘ ነው።
በተጠንቀቅ ነው ያለው። ሴቶች በሴቶች አደረጃጀት፣ ወጣቶች በወጣቶች፣ በወልቃይት ጠገዴ ሁሉም ንቅናቄው ተሳትፎ በጣም ደስ የሚል ነው።
ቀን በሴቶች ኬላ፣ ማታ ደግሞ በአዳሪም በሽፍትም ቀጠናችንን ቀበሌያችንን ተናበን ነው የምንሰራው። ጸጉር ልውጥ ሰው ሲገባም የምንከታተልበት የራሳችን ዘዴ አለን።
የአሸባሪ ቡድኑን ተንኮል ከጥንትም በጥንቃቄ የሚያውቁት የሁመራ ከተማ ነዋሪዎች አካባቢያቸውን ከሰርጎ ገቦች በጥንቃቄ እየጠበቁ እንደሆነ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የከተማ ነዋሪዎች ተናግረዋል።
ወያኔ ከተፈጥሮው ጀምሮ በ90% በውሸት እንደሚኖር ይታወቃል። ይሄ ደግሞ የእሱ ስራ ማስኪያጃ ነው። ፊት ለፊት መግጠም አይችልም፣ ግን አንዱን ቦታ ወደ አንዱ ቦታ ይመጣሉ ይሄዳሉ ብሎ የሚያስወሩ ሰዎችን ገንዘብ እየከፈለ ነበር የሚያንቀሳቅሳቸው። እዚህ ቦታ ግን አይሰራም። ለብዙ ጊዜ እንኳን አድርጓል፣ አይሰራም። ለምን? ህዝቡ ያውቀዋል።
ስለ ወያኔ ማንነት ጠንቅቆ የሚያውቅ ህብረተሰብ ነው ያለው እዚህ እና ውሸታቸውና ሴራቸው ከነሱ በበላይ እናውቀዋለን ማለት ይቻላል። በተለይ ከዚህ ተወልዶ ያደገ ልጅ በስርዓት ነው የሚያውቀው።
በዚህ በሁመራ ከተማና አካባቢው ሰርጎ ገቦች በተደጋጋሚ ሙከራ ቢያደርጉም እንዲህ በምትመለከቱት መንገድ የኬላ ፍተሻዎችን በማድረግ መታወቂያ በመፈተሽ አጠቃላይ ተሽከርካሪም ሆነ ማንኛውም ሰው በከተማው ሲንቀሳቀስ ፍተሻ በማድረግ በቁጥጥር ስር መዋል እንደተቻለ ነው የተናገሩት።
ሻምበል ፍስሐ ቸሬ እባላለሁኝ። ስራና ኃላፊነቴ ያው የከተማ ሰቲት ሁመራ ከተማ ሰላምና ጸጥታ ኃላፊ። ሰርጎ ገብ ሙከራ አለ፣ ግን አያመልጡም። የሚያመልጡበት እድልም የለም እንጂ ሳይሞከር ቀርቶ አይደለም፣ እየተሞከረ ነው ያለ። ግን የሙከራውን ደግሞ እየከሸፈና እየተያዙ በቁጥጥር ስር የሚውሉበት እድል እየተፈጠረ ነው ያለ። ይሄ ደግሞ የህብረተሰቡ ውጤትና የጸጥታውን ጥምረት ውጤት ነው ብዬ ነው የማምነው። በአሁኑ ወቅት በጥሩ ወኔ ነው ያለ ህዝቡ። በተለይ በአካባቢያችን ወልቃይት ጠገዴ እንደ ወልቃይት ጠገዴ መጠን በአካባቢ ያላስፈላጊ የሆነ የጠላት ኃይል እንዳይገባ ጥብቅ ቁጥጥር እያደረገ ጸጥታውም ለሰዓታት ይሁን ለደቂቃዎችን ከተሰጠው ተልኮ ወይም ካለውን ተልኮ ፈተክ እንዳይል እስከ ግንባር ድረስም እየዘመተ ህብረተሰቡ ምግብ በማቅረብ ውሃ በማቅረብ እየሰራ ነው ያለ። ግንባርም ህብረተሰባችን ራሱ እየተሳተፈ ያለበት ነው። ስለዚህ ካለው የታጠቀ ኃይል ከመከላከያው ከልዩ ኃይል ከፋኗችን ሳይለይ ለአፍታም ሳንለይ ያለን መሆኑ አሁንም ለሚመጣውን ሁሉ ዝግጁ መሆኑ በዚህ አጋጣሚ ላረጋግጥ እወዳለሁ።
ስሜ መሐመድ ኑር ሲራጅ አብደልሀይ ይባላል። የሰቲት ሁመራ ከተማ ከንቲባ። ወያኔ ይህን አካባቢ ለመቆጣጠር ሙከራ ያላደረገበት ቀን የለም ማለት ይቻላል ማለት ነው። በተለያየ ጊዜ ብዙ ትንኮሳዎች ይደረጋል። ህዝቡ ግን ጠንካራ ስለሆነ ጠላቶች ወዲያው ነጥሎ በማውጣት ሊቆጣጠረው ይችላል። በተለያዩ ጊዜያት እዚህ የተለያዩ ሴል በማደራጀት ከተማ ውስጥ ችግር ለመፍጠር ሙከራዎች ተደርጓል። ግን ሳይሳካላቸው በህዝቡ ትብብር፣ በወጣቱ ጥቆማ በቁጥጥር ስር እንዲውል አድርገናል ማለት ነው።
አሸባሪው ህወሓት በወረራ ይዟቸው በነበሩ ወረዳዎች ይፈጸሙ የነበሩ ግድያ፣ ዘረፋና መሰል የህገወጥ እንቅስቃሴዎች አሁን ላይ የቀነሱ መሆኑን በሰሜን ጎንደር ዞን የአዲ አርቃይ ወረዳ ፖሊስ ጽሕፈት ቤት አስታወቀ። ህገወጥ እንቅስቃሴዎች ሊቀንሱ የቻሉት ማህበረሰቡ ከጸጥታ አካላት ጋር በቅንጅት በመስራታቸው ነው ተብሏል። አድኖ ማርቆስ ተጨማሪ አለው።
የትግራይ ወራሪ ቡድን ጦርነት በከፈተባቸው አንዳንድ አካባቢዎች ግድያ፣ ዘረፋና መሰል ህገወጥ እንቅስቃሴዎች በስፋት ይስተዋላሉ። ህገወጥ እንቅስቃሴዎቹ ቡድኑ በሚገኝባቸው አዋሳኝ አካባቢዎች መበራከታቸው ደግሞ አስፈጻሚው ሽብር ቡድኑ ለመሆኑ ማሳያ ነው። እነዚህ ህገወጥ እንቅስቃሴዎች በአዳርቃይ ወረዳ የዛሬማ ከተማ ነዋሪዎችን ኑሮ አስቸጋሪ አድርገውት ቆይተዋል። ህገወጥ እንቅስቃሴዎችን ለማስቆም በመንግስት በኩል የተሰራው ስራም ለማህበረሰቡ እፎይታን ፈጥሯል።
በጣም እንቅልፍ አጥተን ነበርን። ሌቱ ላይ እየተተኮሰ ቀኑም ሌቱም ጥይት እየተተኮሰ ሰው እርስ በርሱ እየተማማተ አሁን እንቅልፍ እየተኛለ ነው። አሁን ይህን ስራ እንዲቀጥልልን በጣም አድርጌ እኔ ጸጥታው ደስ ብሎኛል። እንዲቀጥልልኝ ደስተኛ ነኝ ራሴ።
ማታ የነበረ ተኩስና የነበረ ግድያ በጣም ያስቸግር ነበረ። አሁን ደግሞ ሰላሙ በጣም ጥሩ ሆኖልናል። አሁን ደግሞ ይህ ሰላም ደግሞ ለእኛ በጣም ተደስተን ያለና።
የአዳርቃይ ወረዳ ፖሊስ ጽሕፈት ቤት ወንጀል መከላከል ክፍል ኃላፊ ዋና ሳጅን አዛናው አስረስ በወረዳው ተበራክተው የነበሩትን ህገወጥ እንቅስቃሴዎች ከአጋር የጸጥታ አካላት ጋር በመቀናጀት መቀነስ ተችሏል ብለዋል።
ማህበረሰቡም ግድያ እየተፈጸመብን ነው፣ ምን እናድርግ ብሎ ወደኛ ተጠጋ። ከማህበረሰቡ ጋር በመሆን ውይይት አደረግን። ውይይት ካደረግን በኋላ ይሄ ግድያ እንዲቀርና ወንጀለኞችንም ቢሆን ተከታትለን እንድንይዝ ህብረተሰቡ ከጎናችን እንዲሆን ስለነገረን ብቻ እና እኛም አቅደንበት ስለተነሳን እየተዘረፈም እየሞተም ከሚያልቅ እኛ ፊት ለፊት ገጥመን ይህን ሰላም ማረጋገጥ አለብን በሚል ነው የወጣ ነውና ይህን ስራ ከጀመርን ጀምሮ አሁን ጥይት ተኩስም ኮሽ የሚል ነገር የለም። ሰውም በሰላም ውሎ በሰላም እያደረ ነው ያለ።
የአዳርቃይ ወረዳ ብልጽግና ጽሕፈት ቤት ኃላፊ ዲያቆን ዜና ወልደ ዮሐንስ በአካባቢው ወንጀለኞችን በማደን በተሰራው ስራ ተኩስና መሰል ህገወጥ እንቅስቃሴዎች በመቆማቸው ማህበረሰቡ እፎይታን አግኝቷል ብለዋል።
ማታም ጥይት ተኩስም የለም፣ ሰው መሞትም አቁሟል፣ መቁሰልም የለም። እጅግ በጣም ሰላም ነው የሆነው ማለት ነው። በጣም እጅግ በጣም ለዚህ ደግሞ ትልቅ ሚና የተጫወቱልን የሀገር መከላከያ ሰራዊት ከእነሱ ጋር ነው ጥምር ኮሚቴው እዚህ ከተማ የምንሰራው።
ህገወጥ እንቅስቃሴውን ለማስቆም በተከናወነው ስራም የማህበረሰቡ ተሳትፎ ከፍተኛ መሆኑን ያነሱት ኃላፊው የአካባቢውን ሰላም የማስጠበቅ ስራችንን አጠናክረን እንቀጥላለን ብለዋል።
መሳሪያ ይዞ የሚሰርቅ ስላለ እነሱን በማጋለጥ እና ጥቆማ በመስጠት ለመንግስት ዓይንም ጆሮም በሆኖ እንዲያገለግል በየቀጠናው ወጣቱን አሁን የማደራጀት ስራ እየሰራ ነው። በየጊዜው ማህበረሰቡ ማንቃት፣ መንግስት ጎን እንዲሰለፍ ማድረግ ነው የሚጠበቅብንና ይህን እያደረግን ነው።
በወልቃይት ጠገዴ ሴቲት ሁመራ ወፋርግፍ ግንባር ለተሰማራው ጥምር ጦር እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉ የወልቃይት ወረዳ ወፋርግፍ ከተማ ነዋሪዎች ተናገሩ። ህዝቡ ለጥምር ጦሩ እያደረገ ያለው ሁሉ አቀፍ ድጋፍ ለአሸባሪው ህወሓት ያለውን የመረረ ጥላቻ ማሳያ ነው። ጻድቁ አላምረው።
አሸባሪው ህወሓት በሶስተኛ ዙር ትንኮሳው በወልቃይት ጠገዴ ሴቲት ሁመራ በኩል በሁለት አቅጣጫ ጦርነት ከፍቷል። በወፍ አርግፍ ግንባር የሽብር ቡድኑን ህልም ለማምከን ለሚፋለመው ጥምር ጦር የወልቃይት ወረዳ ወፍ አርግፍ ከተማ ነዋሪዎች ደጀንነታቸውን አጠናክረው ቀጥለዋል።
እንጀራው ይሁን ቆሎ ይሁን መዲዳ ይሁን ሁሉ አዘጋጅተን እናቀርባለን። ከጎን መከላከያችን ሆነን አሁን ደግሞ ከደረሱ ከሄዱ ደግሞ እንሄዳለን። ለህይወታችን መስዋዕትነት ለመክፈል ደግሞ ዝግጅት ነን።
እየሰራን ነን በአቅማችን አሁንም እንሰራለን። ወደ ዳር አንልም፣ ወደፊት እንጂ እነሱ ጋር ወደ ዳር አንልም።
ለምን አገር አንድ ኢትዮጵያ በማለት መከላከያ ሰራዊታችን ጎን አለን። ሙስሊም ክርስቲያን አንድ ኤን ያለ ወልቃይት ያለ፣ ስለዚህ አንድ ኢትዮጵያ የሚያምነው፣ ስለዚህ እስከ መጨረሻ ድረስ አለን። አሁንም አለን፣ ነገም እናሸንፋለን። ኢትዮጵያ ትቅደም።
መከላከያ ሰራዊታችን የህዝብ ደጀን የሆነ ህዝብ ያለ ይቅረዚ የግንባር እየሄደ ነው ያለ እያዙ በራሱ።
በአጥሚት፣ በወተት እንደዚህ ከብቶች፣ ፍየሎች፣ የተለያዩ ከህዝቡ የመጡልን ድጋፎችን በሚመች ሁኔታ እያዘጋጀን ያለ ነው።
የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረአብ ስማቸው የወልቃይት ህዝብ አሸባሪው ህወሓት ጦርነት ከጀመረበት ጊዜ ጀምሮም ከደጀንነት እስከ ግንባር ትግል ከጥምር ጦሩ ተለይቶ አያውቅም ነው ያሉት።
አቅም ያለው መዝመት የሚችለው በኋላ ደጀን ሆኖ መከላከያው ልዩ ኃይል ጎን ሆኖ የተሰለፈ አለ። ሁለተኛው ደግሞ የኋላው ደግሞ ከፊት ያለው ደግሞ እንዳይራብ የተጎዳውን በማንሳት የተለያዩ ነገሮች ስራዎች የደረቅ ሬሽንና እርጥብ ሬሽን በማዘጋጀት የተለያዩ ስራዎች እየተሰሩ ናቸው። እስካሁን ባሉ ሁኔታዎች በጣም በጥሩ ሁኔታ ነው እየሄደ ያለው። ከሚበላው ለኔ ይቅርብኝ፣ ስለ ሀገር እየቆሰለ ስለ ሀገር መስዋዕትነት እየከፈለ ያለው ኃይል ቅድሚያ ልስጥ፣ ሀገር እናስቀጥል ብሎ ህዝባችን በጣም በልዩ ሁኔታ እያገዘ ነው ያለው። ወተት የሚያቀርብ ወተት በራሱ እያቀረበ፣ እርጎ የሚያመጣም አለ፣ እንጀራ የሚያመጣ አለ። ራሱ ፍየል እያረደ በራሱ በግለሰብ ደረጃ እነዚህ አይነት ነገሮች ድጋፍ እያደረጉ ነው። በጣም ደስ በሚል በሞራል ነው እየተካሄደ ያለው። ይሄም ማስቀጠል የግድ ነው። ህዝባችንም እንደሚያኮራን ተስፋ እናደርጋለን።
የአማራ ክልል ርዕሰ መስተዳድር አማካሪ አቶ ባዘዘው ጫኔም የወልቃይት ጠገዴ ሰቲት ሁመራ ህዝብ ለጥምር ጦሩ እያደረገ ያለው ድጋፍ አሸባሪ ህወሓት አካባቢውን በኃይል ያስተዳድር በነበረበት ጊዜ ያደርስ የነበረውን ግፍ ያላቸውን ያመረረ ጥላቻ ማሳያ ነው ብለዋል።
ይህ ቀርቶታል ሊባል የማይችል ለጥምር ጦሩ ድጋፍ እያደረገ ነው ያለው። ሁለተኛው በጣም የሚደንቀው በተለይ ወጣቶቹ እኛ ሙሉ አቅም አለን እያለም ጭምር በአካል ሂደን ከጥምር ኃይሉ ጋራ መጋፈጥ አለብን። ይሄ ኃይል ይሄ ቡድን ለዚህ ክልልና ለዚህ ሀገር ዳግመኛ ስጋት ወደማይሆንበት ደረጃ የማድረስ መንግስት ያስቀመጠውን ተልዕኮ አብረን ማሳካት አለብን የሚል ግብግብ ነው ያለው። በዚህ በወልቃይት ጠገዴ ሴቲት ሁመራ ምን አይነት የከፋ ግፍ ሲያደርስበት የነበረ መሆኑን ማየት ይቻላል። ለአንዴና ለመጨረሻ ጊዜ መገላገል አለብኝ፣ ዳግም ወደ ባርነት፣ ዳግም ወደዚያ በደል መግባት አልፈልግም የሚል እልክና ቁጭት ነው ያለው። እረፍት የለም።
የአሸባሪ ህወሓት ዓላማ የአማራና አፋር ህዝቦችን በመውረር ብቻ የሚቆም አይደለም ያሉት አቶ ባዘዘው ግቡ ሀገር የማተራመስ መሆኑን በመገንዘብ መላ ኢትዮጵያውያን ጥምር ጦሩን መደገፋቸውን አጠናክረው እንዲቀጥሉ አሳስበዋል።
የአማራን ሕዝብ አንገት አስደፍቶ እና አተራምሶ አጥፍቶ መተው ብቻ አይደለም፣ ሀገርን ማጥፋት ነው። ይሄ በጣም ግልጽ ነው። ፈረስ ሆኖ እያገለገለ ያለው ለውጭ ጠላቶቻችን ጭምር ይሄ ኃይል ነው። ይህን ኃይል ስጋት ወደማይሆንበት ደረጃ ማድረስ ማለት የውጭውንም ጠላት ማሸነፍ ማለት ነው። የውስጣችን አንድነት ማጠናከር ማለት ነው። ስለዚህ የኢትዮጵያ ሕዝቦች ይህን ተረድተው እዚህ አካባቢ ህዝቡ እያደረገ ያለውን እንቅስቃሴ መደገፍ ይገባቸዋል። ጥምር ጦሩን ጥምር ኃይሉን በተለያየ አኳኋን መደገፍ ይገባቸዋል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከወፍ አርግፍ።
ዜጎች በሰላም እንዲኖሩ ጠንካራ የሀገር መከላከያ ሰራዊት መገንባት አስፈላጊ መሆኑን የሰሜን ምዕራብ እዝ የሀገር መከላከያ ሰራዊት አባላት ተናገሩ። ኢትዮጵያ ጠንካራና የማይደፈር የሀገር መከላከያ ሰራዊት እንዲኖራት ወጣቱ ተቋሙን በመቀላቀል ኃላፊነቱን ሊወጣ እንደሚገባም አባላቱ አሳስበዋል። ትዝታ መኮንን ተጨማሪ አላት።
ወታደር ከራስ አስቀድሞ ለሀገር ውጭ ወጥቶ ውጭ የሚያድር ማለት ነው። የጀግኖች ወታደሮች ስብስብ የሆነው የሀገር መከላከያ ሰራዊትም ሀገር ከውስጥና ከውጭ ጸረ ሰላም ኃይሎች ሳትደፈር በጽኑ አለት ላይ እንድትቆም በደምና በአጥንቱ ታሪክ ጽፎ ለዛሬ አስረክቧል። ዜጎች በሰላም የሚኖሩባትና የበለጸገች ኢትዮጵያን ለመፍጠር የሀገር መከላከያ ሰራዊት ሚናው የጎላ ነው። እናም ከአሚኮ ጋር ቆይታ ያደረጉት የሰሜን ምዕራብ ዕዝ የሀገር መከላከያ ሰራዊት አባላት የሀገር መከላከያ ሰራዊት ለሀገር ምን ማለት እንደሆነ እንዲህ ይገልጻሉ።
የሀገር መከላከያ ሰራዊት ለአንድ አገር በቃ ምሰሶ ማለት ነው። የሀገር መከላከያ ሰራዊት ከሌለ አንድ ሀገር ልትኖር አትችልም። ምክንያቱም መከላከያ ሰራዊት ከሌላት ዜጎቿን ሊጠብቅላት፣ ንብረቷን ሊጠብቅላት፣ ተቋሟን ሊጠብቅላት የሚችል አንድ መከላከያ ሰራዊት ከሌላት ያቺ ሀገር በተለያዩ በውጭ ወራሪዎች፣ በውስጥ ወራሪዎች፣ በጉልበተኞች ልትዘረፍ፣ ልትጠቃ ትችላለች። ስለዚህ ለአንድ ሀገር ትልቁ መሰረቱና ዋናው የሀገር መከላከያ ሰራዊት ነው።
የሀገር መከላከያ ሰራዊት ማለት ዘር የለውም፣ ሃይማኖት የለውም፣ ጎሳ የለውም። ሁሉም ለሀገሩ የሚቆም ማለት ነው። የሀገር መከላከያ ሰራዊት ማለት ራሱን አሳልፎ ለሀገር የሚሰጥ ማለት ነው።
አገሪቷን ከጸረ ሰላም ኃይሎች ከውስጥም ከውጭም ጸረ ሰላም ኃይሎች የሚጠብቀው አንድ የሀገር መከላከያ ሰራዊት ነው። ሌሎችም ተጨማሪ የጸጥታ አካሎች ቢኖሩም የሀገር መከላከያ ሰራዊት ለአንድ ሀገር በጣም ጠቀሜታ አለው።
ለሀገር ዋልታና ማገር የሆነውን የሀገር መከላከያ ሰራዊት የተፈራና የተከበረ እንዲሆን በሰው ኃይል ማጎልበት አስፈላጊ ነው። ወጣቱ ታሪካዊ ኃላፊነቱን ሊወጣ ይገባል ይላሉ።
ከሲቪል ህብረተሰብ እስከ ትልልቅ አመራሮች ድረስ ያሉት መከላከያ ሰራዊትን በሚያስፈልገው ነገር በሀሳብ፣ በገንዘብ፣ በማቴሪያል፣ በተለያዩ ነገሮች መደገፍ አለበት።
በሰው ኃይል ማጎልበት የሚቻለው ሁሉም ሰው የሀገር ፍቅር ሊኖረው ይገባል። ከዚህ አንጻር ማንኛውም ሰው ማንኛውም ወጣት የሀገር መከላከያ ሲቀላቀል አንደኛ ለተኩሱ ብቻ አይደለም። በሰላም ጊዜ የሀገር መከላከያ ውስጥ ተቋም ውስጥ ካለሽ የተለያዩ ሙያዎችን የተለያዩ ትምህርቶችን develop አድርገሽ የምትሄድበት ሁኔታዎች አሉ። ሁለተኛ አገር ውስጥ ሰላም ከሌለ ሰላም በማይኖርበት ጊዜ አገርን ትጠብቂያለሽ።
አገርን ጠብቀሽ አገርን ከጸረ ሰላም ኃይሎች ታድኛለሽ። ስለዚህ ሰው ይህን ተቋም ማጎልበት የምንችለው እኛ ሁሉም ወጣት የሀገር መከላከያ ሰራዊትን መቀላቀል አለበት።
የመከላከያ ሰራዊት ለማጠንከር መጀመሪያ ወጣቱ በስነ ልቦና መከላከያ መሆን እንደሚችል ራሱን ማሳመን አለበት። ሲቀጥል መከላከያ ሰራዊት ማለት ገብቶ ቀጥታ ክላሽ ይዞ የሚዋጋ ምናምን አድርገው ነው በጭንቅላታቸው የሚስሉት። መከላከያ ሰራዊት ግን በርካታ በሲቪል ያሉትን ሙያዎች በሙሉ ግን መከላከያ ሰራዊት ላይ እንዳሉ ታሳቢ ተደርጎ ነው መምጣት ያለባቸው ማለት ነው።
ዜጎች በሰላም የሚኖሩባት ሀገር እንድትሆን፣ በውስጥና በውጭ ጠላት የማትደፈር በጽኑ ዓለት ላይ የቆመች ኢትዮጵያ እንድትኖርም ወጣቱ የሀገር መከላከያ ሰራዊትን እንዲቀላቀልም መልእክት አስተላልፈዋል።
ወጣቱ የሀገር መከላከያ ሰራዊትን ተቀላቅሎ አገሩን መጠበቅ፣ ራሱን መጠበቅ፣ ወላጆችን ወይም ደግሞ ልጆቹን መጠበቅ አለበት። ከዚህ አንጻር ሁሉም ሰው መከላከያ ሰራዊት መሆን ያለበት ማድረግ ያለበት ነገር ማድረግ አለበት።
ለወጣቱ እኔ ዛሬም ነገ የማስተላልፈው መልእክት ገብቶ መደራጀት አለበት ነው የምል።
ከአገሪቷን መታደግ አለብኝ የሚል በስነ አእምሮ ማሰብ አለበት። ስለዚህ አገሪቷን የምናሳድጋት ሁሉ ነገር የምናደርግላት እኛ የሀገር መከላከያ ሰራዊት ነው። ስለዚህ ይሄን አውቆ ሁሉም ወጣት ለውጊያ ብቻ ብሎ ሳያስብ ሌላ ነገር የምጠቀማለሁ ብሎ የሀገር መከላከያ ሰራዊትን መቀላቀል አለበት። አሁን እኔ አገሬን ሲጠብቅ ብዙ ሙያዎችን አግኝቻለሁ እኔ። ስለዚህ ያኝ የሚገባ ሰው ራሱ ወጣቱ ሲገባ ራሱ አገሬንም እጠቅማለሁ፣ ወገኔንም እጠቅማለሁ፣ ለራሴም እጠቀማለሁ ብሎ ነው መግባት አለበት። መጀመሪያ ብዙ እሴቶች አሉ። ከራስ በፊት ለሕዝብና ለሀገር የሚል እሴት አለ። ይሄን አውቆ ስለዚህ መጀመሪያ ለሀገርና ለሕዝብ ያገለግላል። ከዛ በኋላ ራሱም ብዙ knowledge ኦችን develop አድርጎ የሚሄድበት መንገድ ስላለ ሁሉም ሰው ሀገሪቷን ለመታደግ ደግሞ የሀገር መከላከያ ሰራዊትን መቀላቀል አለበት የሚል ሀሳብ ነው ያለኝ።
ከህይወቴ ከኔ ጥቅም ሀገር ወገን የማስቀድም።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መታያውና።
ተመልሰናል ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ ጋር ቆይታችሁ ይሁን። ከነሐሴ 23 ጀምሮ ሲካሄድ በቆየው የተማሪዎች ምዝገባ ጥሩ የሚባል አፈጻጸም እንዳለው የባህር ዳር ከተማ አስተዳደር ትምህርት መምሪያ ገለጸ። በክልሉ ዕድሜያቸው ለትምህርት የደረሱ ሁሉም ሕጻናት ወደ ትምህርት እንዲገቡ ለማድረግ በርካታ ስራዎች መሰራታቸውን ደግሞ የክልሉ ትምህርት ቢሮ ገልጸዋል። የዝባለም ጌታነህ።
ሸንጻፊ።
በትምህርት የታነጹ በእውቀት የበለጸጉ ልጆች ሀገርን ተረክበው ለማስተዳደር ለሚቀጥለው ትውልድም የሰለጠነች ሀገር ለማቆየት ይቻላቸዋል። በመሆኑም ሁሉም እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ቤት ገብተው ኢትዮጵያን የመገንባትና ከፍ የማድረግ ራዕይ ሊሰንቁ ይገባል። በባህር ዳር ከተማ የሚገኘው የዶና በርበር የመጀመሪያ ደረጃ ትምህርት ቤትም ይህንን ተልዕኮ ለማሳካት የራሱን አሰራር በመዘርጋት ተማሪዎችን ወደ ትምህርት ገበታ እንዲመጡ እያደረገ ይገኛል።
ከትምህርት መምሪያው በተሰጠን አቅጣጫ መሰረት ባነር አዘጋጅተን ከ23 እስከ 27 መደበኛ ተማሪዎችን፣ ከነሐሴ 30 እስከ ጳጉሜ 4 የመሸኛ የሚመጡ ተማሪዎችን ፕሮግራም አወጥተናል። ይህም ፕሮግራም ሲወጣ በቀን አንድ ክፍል አራት section ስላለ በዚህም ፕሮግራም ነው ያወጣነው። የመጀመሪያው ቀን የስምንተኛ ክፍል በ23 ማለት ነው ነሐሴ፣ ሁለተኛው ቀን ሰባተኛ ክፍል እያልን እስከ 27 ሄድን። ከዛም በኋላ ግን የተንጠባጠበ የሚመጣን ተማሪ የሚመዘግብ መዝጋቢ መምህራን አስቀምጠናል።
በአንዳንድ ችግሮች ምክንያት ወደ ሌሎች ትምህርት ቤቶች ከሄዱ ተማሪዎች ውጪ መቀበል የሚገባቸውን የተማሪ ቁጥር መመዝገባቸውንም ነው ርዕሰ መምህሩ የተናገሩት።
የተሰጠን 2020 ተማሪ የተሰጠን ከ KG ውጭ ምናልባት ወደ አየር መንገድ የሄዱ ተማሪዎች ስለሚቀንሱ 2020 ላይሞላ ይችላል። ብዙ ተማሪዎች ወደዚያ ሄደዋል። የሚመጣው ተማሪ ደግሞ የእነሱን ያህል አልመጣም።
በመሸኛ የሚመጣ ማለት ነው። በዛ ካልሆነ በስተቀር ሁሉም ተመዝግባ ማለት እንችላለን።
ከነሐሴ 23 ጀምሮ የትምህርት ምዝገባው እየተከናወነ ሲሆን አንዳንድ ትምህርት ቤቶች ያላቸው አፈጻጸም ጥሩ የሚባል ነው ያሉት የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ናቸው።
ከ23 ጀምሮ በንቅናቄ የተማሪ ምዝገባ እየተካሄደ ያለበት ሂደት ነው ያለ። በአንድ ቀን 91.5% የገቡ ትምህርት ቤቶች አሉን። እዛ በሚቀጥለው የዘጉ አሉ። እንደ ሰባት አሚት ትምህርት ቤት አይነቶች ቶሎ የጨረሱበት ሂደት ነው ያለ።
ከሚመለከታቸው አካላት ጋር በጋራ በመስራት ሁሉም እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ቤት እንዲመጡ ለማስቻል መሰራቱንም ኃላፊው ገልጸዋል።
በትምህርት ቤቶች በኩል ግንዛቤ በሞንታርቦ ሳይቀር ግንዛቤ የፈጠርንበት ሂደት ነው ያለ። በአጭር ጊዜ ትምህርት ምዝገባው ማለቅ መቻል አለበት በሚል ከሚመለከታቸው አካል ጋር የጋራ አድርገናል።
እድሜያቸው ለትምህርት የደረሱ ሁሉም ህጻናት ወደ ትምህርት ቤት እንዲመጡ ለማስቻል እንደ ክልል ስራዎች መሰራቱን የገለጹት የአማራ ክልል ትምህርት ቢሮ የእቅድና ሀብት ማፈላለግ ዳይሬክተር አቶ ምስጋናው አማረ ናቸው።
በየደረጃው የንቅናቄ መድረኮች ተካሂደዋል። የተማሪዎችን ተሳትፎ እናረጋግጣለን፣ በተሟላ መልኩ ህጻናትን እናሳትፋለን የሚለውን ሀሳብ በመያዝ በሁሉም ዞኖች በሁሉም ወረዳዎች የንቅናቄ መድረኮች ተካሂደዋል። ይሄ ሪፖርት ተደርጓል። በእነዚህ መድረኮች ላይ የነበረው መነሳሳትና ተማሪዎችን በአንዳንድ አካባቢዎች እና ወረዳዎች እንደውም በአንድ ቀን ሁሉ ትምህርት ቤት አስመዝግበን እንጨርሳለን የሚል ሀሳብም በመያዝ ይህን ያሳኩ ወረዳዎች እንዳሉ እየተገለጸ ነው። በአንድ በሁለት ቀን በሶስት ቀን ምዝገባ ውስጥ እስከ 70% የመዘገቡ አካባቢዎች አሉ። 100% እንዳልኩት ያረጋገጠ ወረዳ አለ።
በተለይም በጦርነቱ ምክንያት ጉዳት በደረሰባቸው አካባቢዎች ተማሪዎቹ ከትምህርት ቤት እንዳይቀሩ ለማድረግ የትምህርት ቁሳቁስ ድጋፍ መደረጉንም ዳይሬክተሩ ገልጸዋል።
ለትምህርት መጀመር የሚያስፈልጉ የመሰረተ ልማት የጥገና ስራዎችም ሲካሄዱ ቆይተዋል። በተጨማሪ የተማሪዎችን የግብዓት ችግር ሊፈታ በሚችል መንገድ የተማሪዎች የመማሪያ ቁሳቁስ ደብተር፣ እስክሪብቶ፣ ቦርሳ፣ እርሳስ በተለያዩ ፓኬጆች ለተማሪዎች እንዲደርስ ለማድረግ ተሞክሯል። ባለፈው ዓመት እነዚህ መሰረት ናቸው። ለ2015 እነዚህ ስራዎች በተመሳሳይ ሁኔታ ታቅደው ወደ ስራ የተገባ ስለሆነ የተሻለ ተማሪ ቁጥር በነዛ አካባቢ እንጠብቃለን። ምዝገባውም የሚያሳየው ይሄ ነው። በጦርነት በነበሩባቸው አካባቢዎች እና አሁን ከጦርነት ስጋት ራቅ ባሉ አካባቢዎች ያለው የተማሪ ምዝገባም በተሻለ ሁኔታ እየተካሄደ ነው።
በምዕራብ ጎጃም ዞን የሚከበረው አደይ የልጃገረዶች ባህላዊ የእንግጫ ነቀላ በዓል ለቱሪዝም መስህብነት እንዲውል እየተሰራ መሆኑን የዞኑ ባህልና ቱሪዝም መምሪያ አስታወቀ። በዓሉ በወንበርማ ወረዳ በተለያዩ ባህላዊ ስርዓቶች በድምቀት ተከብረዋል። ዘመኑ ይርጋ ተጨማሪ አለው።
በየዓመቱ ከነሐሴ 21 እስከ መስከረም 17 የሚቆየውና የመስቀል ዕለት ፍጻሜውን የሚያገኘው አደይ የልጃገረዶች ባህላዊ የእንግጫ ነቀላ ክብረ በዓል በምዕራብ ጎጃም ዞን በሚገኙ ወረዳዎች በደመቀ ሁኔታ እየተከበረ ያለ በዓል ነው። በዓሉ በወንበርማ ወረዳ በተለያዩ ባህላዊ ስርዓቶች በድምቀት ተከብሯል። በልጃገረዶች የእንግጫ ነቀላና ስነ ቃል እንዲሁም ሌሎች ክዋኔዎች ደምቆ የተከበረው ይህ በዓል አዲስ ዓመት መግባትን ለማብሰር ልጃገረዶች የእንግጫ ጉንጉን በየቤቱ በመስጠት በነጻነት የሚጫወቱበት ባህላዊ ክዋኔ ነው። የወንበርማ ወረዳ የብዙ ባህሎች ባለቤት መሆኑን ያነሱት የወረዳው ተወካይ አስተዳዳሪ አቶ ሱባለው ሁነኛው ይህ የልጃገረዶች የእንግጫ ነቀላ በዓል በቀጣይ በድምቀት በማክበር ለቱሪዝም መስህብነት እንዲውል ሊሰራ እንደሚገባው ተናግረዋል።
ባለፉት ጥቂት ዓመታት የቀደመው ባህላችን ወደ ኋላ በመተው በመጤ ባህሎችና የአኗኗር ዘይቤ ጥገኝነት ስር በመውደቅ ተረስተው የነበሩ ባህላዊ እሴቶች እንደገና ወደ ከፍታቸው መመለስ ያስፈልጋል። ልጃገረዶች የነገዋ ኢትዮጵያ ተስፋዎች በመሆናቸው ይህንን አደይ የልጃገረዶች የእንግጫ ነቀላ በዓል በልዩ ሁኔታ ማክበር ይጠበቃል። ይህ በዓል ከሌሎች ክብረ በዓላት በተለየ ሁኔታ እንዲያድግ፣ ወደ ባህልና ቱሪዝም መስህብነት እንዲለወጥ የዞን ባህልና ቱሪዝም መምሪያ የወረዳችንን የቱሪዝም ጽሕፈት ቤት በቅርበት በመደገፍ በዛሬው ዕለት በደመቀ ሁኔታ እንዲከበር ላደረገው ድጋፍ በወንበርማ ወረዳ ምክር ቤት አስተዳደር ጽሕፈት ቤት ስም ከፍ ያለ ምስጋና አቀርባለሁ።
የምዕራብ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ክብረት ሞላም ለረጅም ዓመታት ሲከበር የቆየው እንግጫ ነቀላ በዓል በትውልድ ቅብብሎሽ ክፍተት እየደበዘዘና እየተረሳ መምጣቱ የወጣቶችን የስራ ባህልና ስብዕና በማዳከም ዛሬ ላይ እንደ ሀገር ለሚታየው ቀውስና ለጉድለቶቻችን ተጨማሪ ምክንያት ሆኖ ቆይቷል ብለዋል።
የእንግጫ ነቀላ በዓል በጎጃም ማህበረሰብ ዘንድ አብሮ የቆየ የዘለቀ በዓል ነው። ነገር ግን ተዳፍኖ ቆይቷል። ምናልባት በቤት ለቤት አካባቢ በተለይ በገጠሩ ማህበረሰብ ከቤት ሳይወጣ በአደባባይ እንዲወጣ አልተፈቀደም ነበር። አሁን ግን ይህን በዓል ወደ አደባባይ እየወጣ እየጎለበተ እየሄደን ያለ ይሄ በዓል ትልቅ ነገር ነው። ትልቅ ሀብት ነው። የግብረ ገብ ነው። የአንድነት መገለጫ ነው። የስነ ምግባር ነው። የመተጋገዝ መገለጫ ስለሆነ ይሄ በዓል የበለጠ ወጣቱ ማህበረሰብ ወጣቱ ክፍል መጠበቅ አለበት። በተለይ ተቋማትም በቀጣይ የትምህርት ተቋማት፣ ዩኒቨርሲቲዎች፣ ኮሌጆች የራሳቸውን ጥናትና ምርምር ጭምር እያደረጉ ይህን በዓል እንዲያወጡት የምንሰራ ይሆናል ማለት ነው።
የበዓሉ ተሳታፊ ልጃገረዶች በበኩላቸው በዜማና በጭፈራ ፍላጎትና እምነታቸውን በአደባባይ በመግለጽ የሚያከብሩት የነጻነት ቀናቸው መሆኑን ገልጸዋል። በዓሉን ለማስተዋወቅ ሊሰራ እንደሚገባውም ተናግረዋል።
ይሄ እንግጫ በዓል ማለት እኛ ከአመት ከአመት የምናከብረው ነው እና ደግሞ በልዩ ሁኔታ የምንጠብቀው ነው ማለት ነው። እንግጭ ይሄ ለኛ ማለት አንደኛ ለልጃገረዶች ነው፣ ያላገቡ የሚከበር ማለት ነው። እንዲያውም የሆነ አባባል አለ፣ የቅዱስ ዮሐንስ ያልዘፈነች ቆንጆ ቁማ ትቀራለች እንደ ድሃ ጎጆ ምናምን የሚባል ነገር አለ።
የራሳችን ነጻነት አግኝተን የምንውልበት ስለሆነ ማንም ስራ ሳይልከን የራሳችንን ፕሮግራም አዘጋጅተን እጣ እንማታለን። እጣ ከተማታን በኋላ እጣ ለደረሳት ልጅ አዝለን ወደ ቤቷ ስንወስድ መጀመሪያ እጣ እንደደረሳት ለቤተሰቦቿ በሚጥሚጣ እንጀራ እንዲዘጋጅ ይላክባቸዋል፣ ደረሰኝ በሚል ማለት ነው።
በዓሉ ሳይጠፋ ልክ እንደዚህ ቅርሱን እንደያዘ ይዘውልን እንዲሄዱ በትህትና እጠይቃለሁ ማለት ነው።
አደይ የልጃገረዶች እንግጫ ነቀላ በዓል በዞኑ በተለያዩ ወረዳዎች የአዲስ ዓመት መግባትን ተከትለው በድምቀት አሁንም በተለያዩ ባህላዊ ስርዓቶች እየተከበረ ነው።
ከአማራ elite ጋር ሂሳብ እናወራርዳለን። ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ ሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው።
ኦኤልኤ ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን በፍቃዱ ሄሮዳ እዚህ ስቱዲዮ እየጠበቀን ይገኛል። በፍቃዱ፣ ያው መረጃዎችን ለመከታተል ዝግጁ ነን።
መልካም፣ እንግዲህ እንደተለመደው አንድ አራት የሚደርሱ አጫጭር መረጃዎች አሉ። እንግዲህ የምናስቀድመው የኢትዮጵያን የአዲሱን የትምህርት ስርዓት ይሆናል። እንግዲህ እንደሚታወቀው አዲስ ዓመት ሲገባ ከረፍት ወደ ትግበራ የሚገባው ከስራ አይነቶች መካከል እንግዲህ ትምህርት አንዱ ነውና በዚህ ዘመን እንግዲህ በአዲሱ ዓመት አዲስ የትምህርት ስርዓት ወይም ካሪኩለም ለማስፈጸም እንግዲህ የትምህርት ሚኒስቴር ቅድመ ዝግጅት ማጠናቀቁን እንግዲህ ይፋ አድርጓል ማለት ነው። ከዚህ ጋር በተያያዘ በርካታ ነገሮች ለውጦች ይኖራሉ ተብሎ ነው የሚታሰበው። ከዚህ በፊት እንደነበረው የመጀመሪያ ደረጃ ሳይክል ከአንደኛ እስከ አራተኛ ክፍል እንዲሁም ደግሞ ከአምስተኛ እስከ ስምንተኛ፣ ከአምስት እስከ ስድስት፣ ከሰባት እስከ ስምንት እንዲሁም 9ና 10 ከዛ 11 12 የሚለው ነገር ይቀርና አሁን ላይ ከ1 እስከ 6 የሚል ነገር መጥቷል። ከዛ 7 እስከ 8 አለ። የመሰናዶ የሚለው በአንድ ላይ ይሰበሰብና 9፣ 10፣ 11፣ 12 የሚሆኑ ትምህርቶች በአንድ ላይ ተጠቃለው እንግዲህ የሚሰጡበት ነገር ይመቻቻል። በዚህ ዓመትም ተግባራዊ የሚሆንበትም ነገር ተዘጋጅቷል እያለ ነው የሚገኘው ትምህርት ሚኒስቴር። በርካታ ነገሮችም ተጨማሪ ነገሮች አሉ። በተለይ 10ኛ ክፍል ይሰጥ የነበረው የመሸጋገሪያ በሀገራዊ ሀገር አቀፍ ፈተና እንደሚቀር ነው እንግዲህ እየተገለጸ የሚገኘው። ከዚህ ጋር በተያያዘ ወደ ዩኒቨርሲቲ የሚገቡ ተማሪዎችም ከዚህ በፊት እንደሚታወቀው 3 ዓመትና 4 ዓመት የመቆየት እድል እንደነበራቸው ይታወቃል። አሁን ግን 3 ዓመት የሚቆዩ ተማሪዎች አሁን ዩኒቨርሲቲ ላይ አንድ ዓመት ተጨምሮባቸው 4 ዓመት እንዲቆዩ ይደረጋል ተብሎ ነው የሚጠበቀው። 4 ዓመት የሚቆዩ ተማሪዎች ደግሞ ከዚህ በኋላ አንድ ዓመት ይጨመርባቸውና እስከ 5 ዓመት ድረስ የሚደርስ ቆይታ ይኖራቸዋል ተብሎ ይታሰባል። ከዚህ በፊት በዩኒቨርሲቲዎች እንግዲህ ተማሪዎች ተመርቀው ሲወጡ የመውጫ ፈተና የሚባል አለ። ያንን ተፈትነው ይወጣሉ። ለምሳሌ እንደ ሕክምና አይነት ትምህርቶች ይህንን ፈተና ይወስዱ ነበር። ከዚህ በኋላ ግን ሁሉም ተማሪዎች የመጨረሻ ሰርተፍኬታቸውን ለመውሰድ ወይም የመመረቂያ ሰርተፍኬታቸውን ለመውሰድ ሲሄዱ ያንን የመጨረሻ ፈተና ሁሉም ዩኒቨርሲቲ ውስጥ ያሉ ተማሪዎች ይወስዳሉ ተብሎ ይጠበቃል ማለት ነው። ከዚህ ጋር በተያያዘ በርካታ ነገሮች እየተነሱ ነው የሚገኙት። አሁን እንግዲህ በቀጣይ መስከረም መጨረሻ አካባቢ የሚሰጡ የ12ኛ ክፍል የሀገር አቀፍ ፈተና አለ። እሱም በዩኒቨርሲቲዎች የሚሰጥበት እድል ተመቻችቷል። ነገሮችንም አጥርተናል እየተባለ ነው የሚገኘው። በኮሮናና ከአሸባሪው የህወሓት ጋር በተያያዘ እንግዲህ በአማራ ክልል አንተም እንደምታውቀው እንግዲህ ተማሪዎች ላይ ከፍተኛ ተጽዕኖ ያሳደረበት ነገር አለና ይህን ነገር ለማሻሻልም የአማራ ክልል ትምህርት ቢሮ
በውጤታቸውም ላይ አሉታዊ ተጽዕኖ የፈጠረበት ወቅት ነበር ያ ጊዜ።
በጣም በጣም እንግዲህ የአማራ ክልል እንደምታስታውሰው ከፍተኛ ውጤት የሚያስመዘግብ ክልል ነው። በአለፈው ዓመት እንግዲህ 2013 ተፈታኞች ማለት ነው ትክክል ያልሆነ ነው ብለው በተማሪዎች ራሱ ቅሬታ ሲያነሱበት እንደነበርና ድጋሚ ምርመራ የተደረገበትን ነገር ማስታወስ እንችላለን። የ2014 ፈተና እንግዲህ አሁን በዚህ በያዝነው ወር መጨረሻ ላይ ይሰጣል ተብሎ ነው የሚጠበቀው። ተማሪዎችም ለዚህ ራሳቸውን እንግዲህ ቅድመ ዝግጅት እንዲያደርጉና በአእምሮም በስነ ልቦናም ዝግጁ እንዲሆኑ በተደጋጋሚ ጥሪ እየተደረገላቸው ነው የሚገኘው። አዲሱ ስርዓተ ትምህርትም እንግዲህ በሁሉም ክልልና በሁለቱ ከተማ አስተዳደሮች ማለት ነው የ9ና የ10 በተለይ ተግባራዊ ይደረጋል ተብሎ ነው እየተነገረ የሚገኘው። ይህ አዲሱ ካሪኩለም ወይም ስርዓተ ትምህርት የሀገር በቀል እውቀቶችን የሳይንስና ቴክኖሎጂዎችና የተለያዩ አዳዲስ ነገሮች ተጨምረውበት ለተማሪዎች ይቀርባል ተብሎ ነው የሚጠበቀው። እንግዲህ ተሼ ለተማሪዎች አሁን በዚህ ዓመት 2015 ተማሪ ለሆኑት እንግዲህ መልካም እድል እንመኛለን ማለት ነው።
መልካም።
ወደ ቀጣዩ መረጃ እንለፍ። ሁለተኛው ቀጣዩ መረጃ የሚሆነው ወደ ቱኒዚያ ነው የሚወስደን። ቱኒዚያ የስደተኞች ጉዳይ አሁንም አስቸጋሪ እንደሆነ ቀጥሏል። በቱኒዚያ፣ በሞሮኮ፣ ሞሮኮ ደግሞ ከስፔን ጋር በመሬት የምትዋሰን ሀገር ከመሆኑ አንጻር እንደ ሊቢያም ያሉ አካባቢዎች እንግዲህ ለህገወጥ ስደት መበራከት እንግዲህ አስተዋጽኦ እያበረከቱ ያሉ ሀገራት ናቸው ተብሎ ነው እየተነሳ የሚገኘው። እንግዲህ በቱኒዚያ አሁን ወደዚህ ስቱዲዮ ስገባ አንድ በርካታ ስደተኞችን የጫነች ጀልባ ተገልብጣ እንግዲህ እስከ 14 የሚደርሱ ሰዎች አስከሬናቸው እንደተገኘ ነው እንግዲህ እየተነገረ የሚገኘው። በተለይ አሳ አስጋሪዎች ናቸው እነዚህን ሰዎች እያወጧቸው የሚገኘው። እንግዲህ በርካቶች ከነዚህ ፍልሰተኞች እንግዲህ ከፍተኛ ገንዘብ ይቀበላሉ። እነሱን ወደ ጣሊያን ለማሸጋገር ደግሞ ከፍተኛ ገንዘብ ተቀብለው በተጨናነቀ መርከብ ያሻግሯቸዋል። ሜዲትራኒያን ግን አሁንም ድረስ በርካታ የአፍሪካ ፍልሰተኞችን እየበላና እያሰመጠ ሕይወታቸውንም እየቀጠፈ ይገኛል። በተደጋጋሚ እንግዲህ ጥረቶችን እያደረግን ነው ይላል የአፍሪካ ህብረት፣ እንዲሁም ደግሞ የተቀናጀ የአውሮፓ ህብረት ጋር በመሆን የባህር በር ጥበቃዎች እየተደረጉ ቢሆንም አሁንም በሊቢያ ያለውን አለመረጋጋት ተጠቅመው እነዚህ ህገወጥ የሰዎች አሸጋጋሪዎች ማለት ነው አሁንም ይህንን ስራ ማቆም አልቻሉም። አሁን የቱኒዚያውም ክስተት የሚሆነው በአንድ ሳምንት ጊዜ ውስጥ እንግዲህ በርካቶች ህይወታቸውን ያጡበት ነው። አሁን የተገኘውን ቁጥር ብቻ ነው የነገርኩህ። ከ11 እስከ 14 የሚሆኑ አስከሬኖች ተገኝተዋል። ነገር ግን ጀልባው ላይ የነበሩ በጣም ትንሽ ጀልባ ነው፣ እስከ 37 የሚደርሱ ሰዎች ናቸው። እነሱም እስካሁን የገቡበት አይታወቅም ነው የሚለው።
በመጨረሻም የተባበሩት መንግስታት ድርጅትን መረጃ እንኳን ስንመለከት ከ2014 ወዲህ እስከ 24 ሺህ የሚደርሱ ፍልሰተኞች እንግዲህ በሜዲትራኒያን ባህር ሰጥመው መሞታቸውን መረጃዎች እያሳዩ ነው የሚገኙት። በተለይ ደግሞ ከባንግላዴሽ፣ ፓኪስታንና ከተለያዩ የእስያ ሀገራት አፍሪካን እንደ ተመራጭ እየተመለከቱ ነው የሚገኙት። ለዚህ ተመራጭ የሚያደርጉት ምንድነው? አሁን ባልኳቸው ሀገራት ተነስተው ሜዲትራኒያንን አቋርጠው ለተሻለ ህይወት ወደ አውሮፓ የሚገቡበት ነገር ስላለ ነው ማለት ነውና ከአፍሪካ ስደተኞች በተጨማሪ እነዚህ የፓኪስታንና የባንግላዴሽ ስደተኞችም ተጨማሪ ሰለባ እየሆኑ እንደሆነ የድርጅቱ መረጃ ያሳያል ማለት ነው። ተሼ፣ ወደ ሶስተኛው ነጥብ ልለፍና ሶስተኛው ነጥብ እንግዲህ የምናልፈው በዚህ ባሳለፍነው ባለፈው ሳምንት እንግዲህ ከፍተኛ ክስተት የነበረውን የእንግሊዟን ንግስት ኤልሳቤጥ ሁለተኛ እንግዲህ እልፈት ተከትሎ ነው። በትላንትናው ዕለት አዲሱ ተመራጭ እንግዲህ ዙፋናቸውን የወረሱት ልጃቸው ንጉስ ቻርልስ ሶስተኛ እንግዲህ እሳቸው የመጀመሪያ ለፓርላማ ወይም ለሀገራቸው ምክር ቤት የመጀመሪያውን ንግግር አድርገዋል።
ንጉሳ
ከዚህ በፊት እንግዲህ እሁድ ዕለት ነበር በዓለ ሲመታቸው ወይም ሹመታቸው ዙፋኑን የተቀበሉበት ቀን። በዛን ሰዓት እንግዲህ የሀገረ ግዛቱን አስተዳዳሪዎች አግኝተው ንግግር ማድረጋቸው የሚታወስ ነው። ለሀገራችንም ከዚህ በኋላ ያለውን ነገር እናታቸው ያስረከበቻቸውን ነገር እንግዲህ አጠናክረው እንደሚቀጥሉ ሲናገሩ አድምጠናል። በትላንትናው ዕለት እንግዲህ የሀገሪቱን ምክር ቤት ተቀብለው ያነጋገሩበት ወይም ደግሞ እሳቸው ቦታው ላይ ተገኝተው እንግዲህ የስራ ማስጀመሪያ ዘመን እንዲሆን መልካም ነገር የተመኙበትን ነገር ማንሳት እንችላለን። የህዝብ ተወካዮች ምክር ቤት የዩኬ ማለት ነው የአፈ ጉባኤ የተናገሩበትም እንዲሁም ሎርድ የሚባል የታችኛው የህዝብ ተወካዮች ምክር ቤት አለ። በየክልሉ ያሉ አመራሮችን የሚሰበስብ የክልል ምክር ቤት እንደማለት ነው። የእነሱ ሁለቱ ምክር ቤቶች የተቀናጁበትን ነው ሰብስቦ በትናንትናው ዕለት እያነጋገሩ የሚገኙት። ንጉስ ቻርልስ ሶስተኛ እንግዲህ በቀጣይ በሚያደርጓቸው ነገሮች የንግስቲቱን ከዚህ በፊት ሲያደርጉ የነበረውን ተጽዕኖ ፈጣሪነት ያስቀጥላሉ ወይስ አያስቀጥሉም የሚለውን ነገር የምናስተውል ወይም ደግሞ በቀጣይ የምናየው ነገር ይሆናል። እንግዲህ እንደምታውቀው አንተም የዌልስ፣ የስኮትላንድ፣ የሰሜን አይርላንድን እንዲሁም የእንግሊዝን አጠቃላይ ንጉስ ናቸው። ከዛ ባለፈ እስከ 15 የሚደርሱ የካሪቢያን ሀገራትን በተለይ ደግሞ በጣም የሚያስገርመው አሁንም ድረስ የታላላቅ ሀገራት እንደ ካናዳ፣ አውስትራሊያ እና ኒውዚላንድ ያሉ ሀገራት
እነኚህ ትሪኒዳድ ሀገሮች ራሱ ጃማይካም የእነሱም ሁሉ ንጉስ ናቸው።
እነ ጃማይካ ርዕሰ ብሔር ሆነው እያስተዳደሩ የሚገኝ፣ በተለይ አሁን እናንተ እንዳነሳው እነ ጃማይካ እና በርባዶስ የሚባሉት ሀገራት ራሳቸውን ነፃ ለማውጣት አሁን ከንግስቲቱ ህልፈት በኋላ በርካታ ጥያቄዎችን እያቀረቡ ነው የሚገኙት። በተለይ የተለያዩ የካሪቢያን ሀገራት አሉ እንግዲህ
በተለይ ከዚህ ከቅኝ ግዛት ግንኙነቱ ጋር በነበረ ጉዳይ ያልተፈቱ በርካታ ጥያቄዎች እንዳሉና ጥያቄዎች እየተነሱ እንደሆኑ መገናኛ ብዙሃን እየዘገቡት ነው።
በርካታ ነገሮች አሉ። እንግዲህ ከንግስቲቱም ጀርባ በርካታ የሚነሱ ነገሮች አሉ። እስከ ኬንያ እስከ ደቡብ አፍሪካ ድረስ የሚዘልቅ አፍሪካ ሀገራትም ውስጥ በርካታ ነገሮችን ማንሳት እንችላለን። እስከ ሰለሞን አይስላንድ እስከሚባለው ድረስ እንግሊዝ አሁንም ድረስ እጇ ረዥም እንደሆነ ማንሳት እንችላለን። አሜሪካ ውስጥም ያለውን ነገር ማየት እንችላለን። ግን ንጉስ ቻርልስ አሁን ላይ ያለው መፈረካከስ፣ የግዛት መፈረካከስ አስጠብቆ ይቀጥላሉ ወይ የሚለው ነገር አጠያቂ ነው። ምክንያቱም እንደ ጃማይካ ያሉ ሀገራት እንግዲህ ራሳችንን ነፃ ማውጣት እንፈልጋለን፣ ሪፐብሊክ መሆን እንፈልጋለን የሚሉ ሀገራት እየተነሱ ነው የሚገኘውና ከዚህ ጋር በተያያዙ እንግዲህ የንጉሱን አስተዳደር ወይም ርዕሰ ብሔርነት ይቀበላሉ ወይስ አይቀበልም የሚለው በቀጣይ የምንመለከተው ይሆናል። እንግዲህ የ74 ዓመቱ ንጉስ ቻርልስ ሶስተኛ አሁን ስልጣን ላይ ተቀምጧል። በቀጣይ እንግዲህ ልጃቸውን ዊሊያምን የሚሾሙ ይሆናል ተብሎ የሚጠበቀው የእሳቸው ተተኪ እንግዲህ ልዑል ዊሊያም ነው። እሱ አሁን ላይ የእሳቸውን ቀደም ያለውን ቦታ የዌልስን ልዑልነት እንግዲህ ተረክበው አሁን እያስተዳደረ የሚገኘው። እንግዲህ ቀደም ብሎ አፈንግጦ ወጥቶ የነበረው ልዑል ቻርልስ ደግሞ ልዑል ሃሪ ደግሞ አሁን ላይ ያለበትን ነገር ማንሳት እንችላለን። በተለይ ከባለቤቱ ጋር ተያይዞና መቼም ቢሆን ንጉስ በማመኑ ምክንያት ከቤተ መንግስት ስራ ራሱን ኃላፊነት ራሱን ማግለሉ ይታወቃል። ምክንያቱም አሁን ካሉት ንጉስ በመቀጠል እንግዲህ ልጃቸው ዊሊያም ነው ቀጣይ የሚሆነው። ከዊሊያም ባሻገር ደግሞ የዊሊያም ልጆች ናቸው ቀጣይ ዙፋኑን የሚረከቡ ተብሎ የሚታሰበውና የልዑል ሃሪ ቀጣይ ምንም ተስፋ እንደሌለው በማመኑ እንግዲህ ከቤተ መንግስት ለመውጣት ተገዷል ማለት ነው። የሆነ ታምር ካልተፈጠረ በስተቀር ይህንን ዙፋን የሚወርስበት እድል የለም ማለት ነው። ይህን ይመስላል የእንግሊዝ የትላንትናው የንጉስ ቻርልስ ቀጣይ ሁኔታና የመጨረሻውን ሀሳብ ላንሳና ላጠቃልል። እንግዲህ ከእሁድ ዕለት ተያይዞ 21ኛ ዓመት እየተከበረ የ9/11 የሽብር ጥቃት እየተከበረ ይገኛል በአሜሪካ። የመጨረሻው አጭር መረጃ ይሆናል። እንግዲህ ፕሬዚደንት ጆ ባይደን እሳቸውም ሲናገሩ እንደነበረው እንዳደመጥነው 21ኛ ዓመት የ9/11ን የሽብር ጥቃት ተከትሎ በርካታ ነገሮች በሀገራችን ተካሂደዋል። በእነዚህ 21 ዓመታት ጊዜ ውስጥ ሀገረ አሜሪካ እስከ 4 የሚደርሱ ፕሬዚዳንቶችን እንግዲህ እንዳስተናገደች የምናየው ነው። ይህ ጥቃት የተፈጸመው በፕሬዚደንት ጆርጅ ቡሽ እሳቸው ስልጣን ላይ በነበሩበት ጊዜ በኒውዮርክ የዓለም የንግድ ማዕከል ተብሎ በሚጠሩት ሁለት መንትያ ህንፃዎች ላይ በተደጋጋሚ በደቂቃዎች ልዩነት እንግዲህ የደረሰ የአውሮፕላን ጠለፋ ጥቃት ነው። እስከ 3000 የሚደርሱ በርካታ ዜጎች እንግዲህ ህይወታቸው አልፏል። በተለይ ይህን ጥቃት እንግዲህ ለየት የሚያደርገው ተሼ የአሜሪካውያን ጥቃት ብቻ ሳይሆን እንግዲህ አሜሪካ ለስራ በርካታ የውጭ ሀገራት ዜጎች ይሄዳሉና የሁሉም የዓለማችን ዜጎች በአጠቃላይ እንግዲህ የተሰውበት፣ የተጎዱበት፣ የሽብር ጥቃቱ ሰለባ የሆኑበት ጊዜ ነበር ማለት እንችላለን። ይህ ዓመት እንግዲህ 21ኛ ዓመቱ እየተከበረ ነው የሚገኘው። ከዛ በመቀጠል ባራክ ኦባማ ስልጣን ይዘው ኦሳማ ቢንላደንን አድነው ገድለዋል። በቀጣይ ደግሞ ዶናልድ ትራምፕ ስልጣን ይዘው የአይኤስአይኤሱን መሪ መግደላቸው ይታወሳል። አሁን ደግሞ ጆ ባይደን ወደ ስልጣን ከመጡ በኋላ ለ20 ዓመታት ሲፈለግ የነበረውን አሸባሪ የአልቃይዳ መሪ የነበረው አልዘዋሪን እንግዲህ መግደላቸው ይታወሳልና ሀገራችን ከዚህ በኋላ ለሽብር እጇን የምትሰጥ ሀገር አይደለችም። ይህን ነገር አጠናክረን እንቀጥላለን። አሁንም ሀገራችን ጠንካራና አንድነቷ የተጠበቀ ነው የሚል መልእክት አስተላልፈዋል ማለት ነው። ተሼ፣ ካለኝ ሰዓት አንጻር ያለ መረጃ ይህን ይመስላል።
በፈቃዱ አመሰግናለሁ ስለ መረጃዎች።
እኔም አመሰግናለሁ።
በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹን ልታደርሰን ደግሞ ሶሊያና አለህኝ እዚህ ስቱዲዮ ተገኝታለች። ሶሊያና መልካም ቆይታ።
አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ለሰዓት ወደ ተመረጡ የቢዝነስ መረጃዎች ነው የማልፈው። አብራችሁን ቆዩ። ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ አገልግሎት ሙከራ በባህር ዳርና በአዳማ ከተሞች መጀመሩን አስታወቀ። የባህር ዳርና የአዳማ ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉ ተገልጿል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ ነው ተብሏል። በተጨማሪም ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎዎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉ ተጠቁሟል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ እንደሚችሉም ከድርጅቱ ያገኘነው መረጃ ያመላክታል። የውጭ ምንዛሬ ክምችትን ለማሳደግ የሀገር ውስጥ ምርት የመጠቀም ልምድን ማሳደግ እንደሚገባ የምጣኔ ሀብት ባለሙያ አሳሰቡ። የሀገር ውስጥ ምርቶችን ጥራት ማሻሻል ላይ መስራት ደግሞ የሀገር ውስጥ ምርት ተጠቃሚዎችን ለመሳብ ያግዛል ብለዋል ባለሙያው። ዘገባው የሰላማዊት ነጋ ነው፣ እንደሚከተለው ይቀርባል።
ኢትዮጵያ ለምግብ፣ ለአልባሳት፣ ለኢንዱስትሪ ውጤቶች፣ ለኤሌክትሮኒክስና የኮንስትራክሽን ግብዓቶች ከፍተኛ የውጭ ምንዛሬ ወጪ ታወጣለች። የግብርና ውጤቶች፣ ቡና፣ የቅባት እህሎችና ውስን የኢንዱስትሪ ምርቶች ደግሞ ከፍተኛ የውጭ ምንዛሬ የምታስገባባቸው ዘርፎች ናቸው። የውጭ ምንዛሬ ገቢና ወጪዋ አለመመጣጠንም በሀገሪቱ ለሚታየው የውጭ ምንዛሬ እጥረት እንዲፈጠር አድርጎታል። የሀገር ውስጥ የውጭ ምንዛሬ ክምችትን ለማሳደግ የሚላኩ እቃዎችንና ምርቶችን በአይነትና በጥራት ማሳደግ ተገቢ መሆኑን የባህር ዳር ዩኒቨርሲቲ የማኔጅመንት ትምህርት ክፍል መምህር ዶክተር ታደሰ መንግስቴ ተናግረዋል።
የውጭ ምንዛሬ ክምችትን ወይም የውጭ ምንዛሬ አቅማችንን ማሻሻል የውጭ ንግዶቻችንን በደንብ ማሳደግና ማሳለጥ ነው። ይህ ምንድነው? አገሪቱ ወደ ውጭ ሀገር የምትልካቸው ምርቶች በብዛትም በአይነትም በጥራትም እየሰፉ በሄዱ ቁጥር የተሻለ የውጭ ክምችታችን ያድጋል ተብሎ ይታሰባል።
የውጭ ምንዛሬ የሚያስገቡ ምርቶችን መጨመር ብቻ ሳይሆን የሚገኘውን የውጭ ምንዛሬ በአግባቡ መጠቀም ላይ ትኩረት ሊሰጥ እንደሚገባም ዶክተር ታደሰ ይገልጻሉ።
የውጭ ምንዛሬ በኤክስፖርት ከማምጣት በተጨማሪ የተገኘውንም የውጭ ምንዛሬ ሁኔታ በአግባቡ መጠቀም ነው። ማለት ኢኮኖሚው የበለጠ ለሚፈልጋቸው ሴክተሮች ትኩረት በማድረግ ለነገ ቢባሉ ይደር ቢባሉ ችግር የማያመጡ ነገር ግን ለሀገሪቱ ኢኮኖሚ የበለጠ አሳላጭ ሊሆን የሚችል የውጭ ምንዛሬ ስርጭት ማድረግም በራሱ ክምችታችንን ያሻሽላል ማለት ነው። ሌላው አጠቃቀማችን፣ consumption ኣችን ከመንግስት ቢሮ ጀምሮ ሁሉም ትኩረት አድርጎ ቢሰራ አላግባብ የሚወጡ የውጭ ምንዛሬዎቻችንን በመቆጠብ የተሻለ ክምችታችንን ማሻሻል ይቻላል ብዬ አስባለሁ።
የሀገር ውስጥ ምርቶችን በመጠቀም የውጭ ምንዛሬ ወጪን መቀነስ የሚቻልባቸው አጋጣሚዎችን በርካታ ናቸው። በባህር ዳር ከተማ ያናገርናቸው አስተያየት ሰጪዎችን የሀገር ውስጥ ምርቶች በስፋት አለመገኘት፣ የጥራትና ምቾት ሁኔታቸውም ዝቅተኛ መሆን ተደማምሮ የሀገር ውስጥ ምርት የመጠቀም ልምድ እንዳይኖር ማድረጉን ነዋሪዎቹ ይገልጻሉ።
አሁን ላይ ኑሮ ከመጨመሩ አንጻር ተያይዞ ችግር ነው ያለመደን እንጂ የመጠቀም ልምዱ አልነበረንም። ነገር ግን ለሀገር ኢኮኖሚም ሆነ ለስራ እድል ፈጠራም ከፍተኛ ሚና አለው እና እኔ አሁን ላይ ወደ ሀገር ውስጥ ምርት አዙሬ ያለው ራሴን ማለት ነው እየተጠቀምኩም እገኛለሁ።
አብዛኛውን ከውጭ የሚመጡ በተለያዩ መልኩ በሰልባጅም በተለያዩ መልኩ የሚመጡትን ለምሳሌ አልባሳት ከሆነም እንደዚህ አይነት ነገሮችን ነው እንደኔ በግል ወይም ደግሞ ከውጭ ያሉ ቡቲክ ውስጥ ያሉትን እነሱን ነው የምጠቀመው በግል ላይ ያሉ ከጫማ ጀምሮ ሌሎች ምርቶች እና እንደዛ ነው የምጠቀመው። ከምግብ ጀምሮ የተለያዩ አልባሳትንም ሁሉንም ነገር ሀገር ውስጥ ምርት የምንጠቀም የበለጠ የውጭ ምንዛሬያችንን ከፍተኛ ደረጃ እናሳድጋለን። ያ ደግሞ ለሀገሪቱ እድገት ከፍተኛ አስተዋጽኦ ያደርጋል። አንደኛው የጥራት ሁኔታ ነው። ሁለተኛው ተደራሽነት ነው። ብዙ ምርት የለም በሀገራችን ደረጃ አሁን ለምሳሌ ምንም ተደራሽነት የለውም። በሶስተኛ ደረጃ ማስታወቂያዎች ናቸው። ይሄ እዚህ ያለ እንዲህ ያለ ተብሎ ማስታወቂያ ሊነገርላቸው ይገባል።
የሀገር ውስጥ ምርት ብንጠቀም ጥሩ ነው፣ ግን እንትናቸው ጥራታቸው እንደ ውጮቹ አይደለም፣ ምቾቱም እንደ ውጩ አይደለም። እኔ የውጮችን የምጠቀማለሁ፣ የሀገር ውስጥ የምጠቀማለሁ። ቢስተካከልና የሀገራችንን ምርት ብንጠቀም ሀገራችን ተጠቃሚ ትሆናለች።
የህብረተሰቡን የሀገር ውስጥ ምርት አጠቃቀም ለማሳደግ የሀገር ውስጥ ምርቶችን ጥራት ለመጨመር መንግስት ድጋፍ ማድረግ እንደሚገባውም ዶክተር ታደሰ ምክረ ሀሳባቸውን ለግሰዋል።
ሆን ተብሎ ቢሰራበትና አንድ ሰው የሀገሩን ምርት ቢጠቀም ሊያገኝ የሚችለው ሀገራዊ ፋይዳ አለው። ይሄ nationalism የሚባለው ሀገር ውስጥ ለሚያመርቱ የተለያዩ ተቋማት፣ ድርጅቶች የተሻለ ማትጊያ፣ የተሻለ ጥራት ያለው ምርት እንዲያመርቱ በስልጠና በቴክኖሎጂ በመደገፍ ሰዎች ተገደው ብቻ ሳይሆን መርጠው የሀገር ውስጥን ምርትን ወደ መጠቀም ሲያዘነብሉ በዛው ልክ ደግሞ የውጭ ምንዛሪያችን ላይ የሚደርሰውን ጫና በተወሰነ መንገድ ሊያሻሽለው ይችላል ብዬ አስባለሁ።
ከውጪ ኬንያ ቱርካና ላይ የምታለማውን የነዳጅ ፕሮጀክት ልትሸጥ ነው። የህንድ ኩባንያዎች የነዳጅ ፕሮጀክቱን ለመግዛት 356 ቢሊዮን የኬንያ ሽልንግ ወይም 3 ቢሊዮን ዶላር አቅርበዋል። አረጋዊን ታደሰ።
በህንድ መንግስት የሚደገፉ ሁለት ኩባንያዎች በኬንያ ቱርካና ነዳጅ ፕሮጀክት ላይ ያለውን የቱሎ ነዳጅ ድርሻ ለመግዛት እየሞከሩ ነው። የህንድ ነዳጅ ኮርፖሬሽንና ኦኤንጂሲ ቫይድስ የተባሉት እነዚህ ሁለት ኩባንያዎች ግዢው ለመፈጸም ከኬንያ መንግስትና ከቱሎ ጋር እየተነጋገሩ ይገኛሉ። ስምምነቱ ከጸደቀ ለግዢው 356.5 ቢሊዮን የኬንያ ሺሊንግ ወይም 3 ቢሊዮን ዶላር ይወጣበታል። ሁለቱ ኩባንያዎች በጥምረት ፕሮጀክቱ ላይም የሚሳተፉ ይሆናል። በአሁኑ ሰዓት ቱሎ ነዳጅ የነዳጅ ማውጣት ስራውን በዋነኛነት እየሰራ ነው። በፕሮጀክቱም 50% ድርሻ አለው። እንደ ቱሎ ገለጻ ከሆነ በኬንያ ደቡባዊ ክፍል የሚገኘው የነዳጅ ፕሮጀክቱ በቀን 120 ሺህ በርሜል ድፍድፍ ነዳጅ ያወጣል። ይህ ስምምነት ከጸደቀ በኬንያ ታሪክ ትልቁ ስምምነት ሆኖ የሚመዘገብ ይሆናል። የኬንያ መንግስት የውጭ ሀገር መንግስታት በነዳጅ ልማት ላይ እንዲሳተፉ ድርሻ የሰጠበትም በመሆን ይታወቃል። በናይሮቢ የኬንያ የነዳጅና የማዕድን ሚኒስቴር ቱሎና ሁለቱ የህንድ ኩባንያዎች አንድ ላይ ተገናኝተው እንዲነጋገሩ መንገድ አመቻችቷል። ከንግግራቸው በኋላ ቱሎ በትዊተር ገጹ ላይ ውይይቱ አሉታዊ ጎን እንዳለውና ሁሉም ፓርቲዎች ወደፊት ተጨማሪ ውይይት ለማድረግ መስማማታቸውን አስነብቧል። ህንድ በዓለማችን አራተኛዋ ከፍተኛ ነዳጅ ተጠቃሚ ሀገር ናት። መንግስት የኃይል አቅርቦቱን ለማሳደግ ከሀገር ውጭ የነዳጅ ኩባንያዎችን ለመግዛት እየሞከረ ነው። ህንድ 80% የሚሆነውን የድፍድፍ ነዳጅ ፍላጎቷን ከውጭ ወደ ሀገሯ ታስገባለች። የዘገበው ቢዝነስ ኬንያ ነው።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። ወደ አንተ ልመልስ።
አመሰግናለሁ ሶሊያና። በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ ተገኝተዋል። ግርማ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። በ2015 የተጫዋቾች ዝውውር ንቁ ተሳትፎ ያደረገው የባህር ዳር ከነማ ስፖርት ክለብ በዚህ ዓመት በሚደረጉ ውድድሮች ጠንካራና ብቁ ተፎካካሪ ለመሆን መዘጋጀታቸውን ተጫዋቾች ተናገሩ። በአዲስ ክለቡን የተቀላቀሉ ተጫዋቾች ደጋፊዎችን ለማስደሰት መዘጋጀታቸውንም ተናግረዋል። ቴዎድሮስ ኃይለ ኢየሱስ።
በ2011 ወደ ኢትዮጵያ ፕሪሚየር ሊግ ብቅ ያለው የጣናው ሞገድ ባህር ዳር ከነማ ባለፉት ዓመታት በሊጉ ተፎካካሪ ሆኖ አሳልፏል። የጣናው ሞገድ ባህር ዳር ከነማ ባሳለፍነው ዓመት የኢትዮጵያ ፕሪሚየር ሊግን ክለቡን በማይመጥን መንገድ ዓመቱን ተጉዟል። በአሰልጣኝ አብርሃም መብራቱ የሚመሩት ባህር ዳር ከነማዎች በ2015 ተፎካካሪና ውጤታማ ለመሆንም በተጫዋቾች ዝውውር ንቁ ተሳትፎን አድርገዋል። 12 ተጫዋቾችንም አስፈርመዋል። አዲስ የፈረሙ ተጫዋቾችም ከአሚኮ ጋር በነበራቸው ቆይታም የቡድኑ ስብስብ በወጣቶች የተደራጀና ጥሩ መነሳሳት ያለው ነው ብለዋል።
ስብስቡም ደስ ይላል። ብዙ ወጣቶች የበዙበት team ነው እና ያው ዘንድሮ አሪፍ ነገር ይኖራል ብዬ አስባለሁ።
ስብስቡ ደስ ይላል፣ አሪፍ ነው ያለው ነገርም ደስ ይላል። በጥሩ ተነሳሽነት እየሰራን ነው።
እንደ ቡድንም ስብስቡ ጥሩ ነው። ከስብስብ በላይ ደግሞ ለ team መቆም አለብን። እርስ በርስ ያለን communication ጥሩ ነው። አንድ ከሆንን ሁሉንም እናሸንፋለን። ልጆች team spirit የሚባለው ነገር ጥሩ ስለሆነ አንድ ላይ ስንሆን ሁሉን እናሸንፋለን ብዬ አስባለሁ።
በኢትዮጵያ ፕሪሚየር ሊግ በርካታ ደጋፊዎች ካሏቸው ተርታ የሚሰለፈው የጣናው ሞገድ ባለፉት ዓመታት ደጋፊዎች ለክለባቸው ብርታት ሆነው 12ኛ ተጫዋች መሆናቸውን አሳይተዋል። አዲስ ለክለቡ የፈረሙ ተጫዋቾችም በጣናው ሞገድ ደጋፊዎች ፊት መጫወት ያላቸውን እንዲሰጡ እንደሚያደርጋቸው ተናግረዋል።
ቲማቸውን በአሪፍ መንገድ ይደግፋሉ። ያው ጥሩ ተነሳሽነት ይሰጣሉ ብዬ አስባለሁ ለቲሙ። ያው ዋናው ቲማቸውን በአሪፉ ነገር የሚደግፉ ደጋፊዎች ባሉበት መጫወት አንድ ነገር ነው። በጣም አሪፍ ነው፣ ለቲሙም ጠቃሚ ነው።
ደጋፊ 12ኛ ተጫዋች ነው። ያው ለእኛም ሞራል ይሆነናል። እኛም የደጋፊውን ስሜት እያየን ያለን አሳልፈን ለመስጠት ቆርጠን ነው የምንገባው ወደ ሜዳ። ደጋፊው ደግሞ ጥሩ ነገር ይጠብቅ ከእግዚአብሔር ጋር። ያው በአሸናፊነት team ኡን ጥሩ ደረጃ እናደርሳለን ብዬ አስባለሁ። እዚህ ደጋፊ ፊት መጫወት ደግሞ ትንሽ ስሜት ክብር የሚሰጥ ነገር አለ። ለክብሩ መታገል ደግሞ የአሸናፊነትን ስሜት ያመጣብሃል።
ክለቡን በአዲስ መልክ የተቀላቀሉ ተጫዋቾች በ2015 የውድድር ዓመት ክለባቸውን ስኬታማ በማድረግ ደጋፊዎችን ማስደሰት እቅዳቸው ነው።
ያው ከባህር ዳር ከነማ ጋር ያው ጥሩ አመት አሳልፋለሁ ብዬ አስባለሁ። እንደ team ያው ጥሩ ነገር ጥሩ ደረጃ ይዘን እንጨርሳለን ብዬ አስባለሁ። ያው የሚሰጠንን ሜዳ ላይ በጥሩ ነገር እየሰራን ነው። ያው እግዚአብሔር ይካተትበትና ጥሩ ነገር እናሳካለን ብዬ አምናለሁ።
ከ team ኡ ጋር ደግሞ በጋራ የሚቻለውን አድርገን ማሳካት ያለብንን ደጋፊዎች የሚፈልጉትን ለማሳካት ከፈጣሪ ጋር እንጥራለን።
በፊት ከነበረበት ቦታ ከፍ አድርገን ለመጨረስ አንደኛ ባይሳካልን ሁለተኛ አድርገን ሻምፒዮንስ ሊግ ምናምን ለመሳተፍ ነው ሀሳባችን። ያ ሁላችንም ስራ ብለን እስከገባን ድረስ እስከ መጨረሻው እንታገላለን።
ባህር ዳር ከነማ በአዲስ ያስፈረማቸው ተጫዋቾች ያለፈውን ዓመት ክፍተት የሚሸፍኑና ባህር ዳር ከነማን በቀጣይ የውድድር ዓመት ውጤታማ ጉዞን እንዲያደርግ የሚያግዙ ናቸውም ተብሏል። ክለቡ በቀጣይ ዓመትም ከአንደኛ እስከ ሶስተኛ ሆኖ ማጠናቀቅን አቅዷል።
አምና ያሳለፍነው ጊዜ ትንሽ ደስ አይልም፣ ደጋፊውን ክለቡን የማይመጥን ነውና ከዛ ተነስተን በክፍተቶቻችን ላይ ያስፈልጉናል ያልናቸው ልጆች አግኝተናል። በእርግጥም ያጣናቸውም ልጆች አሉ እንደ እቅድ ከያዝናቸው፣ ግን በአብዛኛው ጥሩ ልጆች ያምጠናል። ምንም ጥርጥር የለውም ቦታውን ሸፍነው በክፍተታችን የተሻለ ነገር ዘንድሮ እንሰራለን ብለን ተስፋ እናደርጋለን።
የማሸነፍና የደረጃችን ጉዳይ የሁሉም የራሴ ብሎ እንዲይዘው የማድረግ ስራ ይጠበቃል። ይህንን ካደረግን I hope ያለው ስብጥር ከፊትም ከኋላም አማካይ ላይም ጥሩ የተሟላ team ነው ብለን እንወስዳለን።
የኢትዮጵያ ፕሪሚየር ሊግ መስከረም 20 በባህር ዳር ሲጀመር ባህር ዳር ከተማ የመጀመሪያ ጨዋታውን ያደርጋል።
ከዚህ ጉዳይ ጋር በተገናኘ ኢንስትራክተር አብርሃም መብራቱ የፊፋ technical expert ሆኖ ተሹመዋል። አሰልጣኙ የካፍ elite ኢንስትራክተርነት በአፍሪካ ዋንጫና መሰል ትልልቅ ውድድሮች በቴክኒክ ጥናት ቡድን አባልነትና አሰልጣኝነት እንዲሁም በአፍሪካና በኤዥያ ባላቸው የስራ ልምድ ለቦታው ተመራጭ እንዳደረጋቸው ተነግሯል። በዚህም መሰረት ከፊፋ ጋር የ2 ዓመት ኮንትራት የተፈራረሙ ሲሆን በዘርፉ የተመረጡ የመጀመሪያው ኢትዮጵያዊም ይሆናሉ። የወጣቶች እግር ኳስ በ grassroot ወይም በታዳጊ ልማት ለቴክኒክ ዳይሬክተሮች፣ ለኢንስትራክተሮችና ከእግር ኳስ ጋር ተዛማጅነት ላላቸው ጉዳዮች ዙሪያ የትምህርት ማኑዋሎችን ማዘጋጀትና አባል ሀገራትና ኮንፌዴሬሽኖችን በእግር ኳስ ልማት ዙሪያ ማማከር የኢንስትራክተር አብርሃም ሀዲስ ኃላፊነቶች ይሆናሉ ተብሏል። አሰልጣኙ ይህን ተከትሎ ከባህር ዳር ከነማ አሰልጣኝነታቸው ውላቸው እንደሚቋረጥ ተሰምቷል። ባህር ዳር ከነማ ተተኪ አሰልጣኝ እስከሚያገኝና እሳቸውም ለስራ ወደ ውጭ ሀገር እስከሚጓዙ ከምክትሎቻቸው ጋር እየሰሩ እንደሚቆዩ ታውቋል። የጣናው ሞገድ ባህር ዳር ከነማ አዲስ አሰልጣኝ ለመቅጠር አራት እጩዎችን ማዘጋጀቱንም ምንጮች ጠቁመዋል። በአመቱ በክረምት ወራት የሚካሄደው የአባይ ፉትሳል ውድድር ለ30 ቀናት ሲካሄድ ቆይቶ ፍጻሜውን አግኝቷል። ውድድሩ ታዳጊዎችና ወጣቶች ክህሎታቸውን ከማሳየት ባለፈ ማህበራዊ ግንኙነታቸውን ያጠናከሩበት እንደነበር ተሳታፊዎች ተናግረዋል። ስለሽ ተሾመ።
ሶስተኛው የ2014 የአባይ ፉትሳል ውድድር በባህር ዳር ከተማ በአማራ ዝክረ ታሪክ ማዕከል ለአንድ ወር ሲካሄድ ቆይቶ ፍጻሜውን አግኝቷል። በውድድሩም በአዋቂዎች 11 እና ለመጀመሪያ ጊዜ በተደረገው በታዳጊዎቹ ዘርፍ ደግሞ 10 ቡድኖች ተሳትፈዋል። በመድረኩ ታዳጊዎችና ወጣቶች የእግር ኳስ ችሎታቸውን ያሳዩበትና ያሳደጉበት የእረፍት ጊዜያቸውንም በአግባቡ የተጠቀሙበት እንደነበር ተሳታፊዎቹ ነግረውናል።
በመጫወት ብቻ ሳይሆን በማየትም አብዛኛው ወጣቱን እዚህ ስፖርት ማዘውተሪያ እንዲያዘወትር እያደረገ ነው።
ብዙ ታዳጊዎችም ትልቅ እንትኖችም ወጣቶችም ልምድ ያካፈሉበትና ታዳጊዎችም እኛ ልምድ የወሰድንበት ውድድር ነው። ደስ የሚል ነበር።
ክለብ የሚጫወቱትና በሰፈር የሚጫወቱትን የሚያገናኝ ነው። Then በእነዚያ መካከል ያሉትን ነገሮችም ለማየትም የቻልንበት ነው ማለት ነው።
ተሳታፊ ስፖርተኞች ክህሎታቸውን ከማሳደግና ከማሳየት ባሻገር ማህበራዊ ትስስራቸውንም ያጠናከሩበት ውድድርም እንደነበር ተናግረዋል።
አብዛኞቻችን ወጣቶች ነን። ተጫዋቾችም እዚህ ጨዋታ ላይ መመልመል የምችልበት አይነት ነገር አለ።
በጣም ብዙ ትውውቅ፣ ብዙ ጓደኞችን ያፈራንበት ነው። በዛ ላይ ብዙ ታዳጊ ልጆችም ተስፋ ያሳዩበት ነው። ጥሩ የወደፊት ተጫዋች ይሆናሉ ብለን እንትን ያልንበት ነው፣ ከኛም ጀምሮ ማለት ነው።
እርስ በርሳችን እንድንተዋወቅ፣ እርስ በርሳችን እንድንከባበር ብሎም ደግሞ አንድነታችን የሚገልጽ ነገር ነው።
ከውድድሩ አዘጋጆች መካከል አንዱ የሆነው ፋሲል ኃይሌ በቀጣይ ዓመት ውድድሩን የበለጠ በማስፋት ስፖርቱን ለማሳደግና ለወጣቶቹ ተጨማሪ የመዝናኛ አማራጭ ለማድረግ እየሰራን ነው ብለዋል።
ከዚህ በፊት በነበረን ውድድር የታዳጊዎች ዘርፍ አልነበረም። አሁን under 17 ታዳጊዎችንም ጭምር አሳትፈናል። ከዚህ በፊት በወጣቶች ብቻ ነው የነበረው። ከዚህ በኋላ በሚመጡት ውድድሮች ላይ ደግሞ ሴቶችንም ጭምር ለማካተትና ውድድሩን የበለጠ እያሰፋ ነው፣ ሁሉንም ጾታ ያማከለ አይነት ውድድር እንዲሆን ነው የምናስበው። አለ ከእነሱ ጋርም በማቀናጀት ትልቅ tournament እንዲሆን ነው እያሰብን ያለ ነው።
በፍጻሜው ትንሳኤ ጃምቦ ቤት አየር ጤና ቡድንን 2-0 አሸንፎ ነው ዋንጫውን ያነሳው። በታዳጊዎቹ ዘርፍ ደግሞ ዴንጀርስ ቡድን ከብሩክ ጃምቦ ቤት ተገናኝተው ብሩክ ጃምቦ ቤት ተጋጣሚውን 2-1 በማሸነፍ ዋንጫውን አንስቷል። ለአሸናፊዎቹም የዋንጫና የማበረታቻ ሽልማት ተሰጥቷቸዋል።